እመቤቴ ማርያም በሰረገላሽ ለተከፋው ልቤ መጽናኛ ስለሆንሽ መከራው ይቀላል ይቀናል ጎዳና ክብሩ ያስከበረሽ ልጅሽ ካንቺ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የአቤ ሚዲያ ተከታታዮች፣ በያላችሁበት ቦታ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ይብዛልኝ። እሺ፣ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ ይህን ሰሞን በየሚዲያው ላይ እንዲሁም በየቦታው ያው ሌላ አጀንዳ ለሀገራችን ሰላም የምነሳ ተፈጥሯል ማለት ነው። በጦርነቱ ሁላችንም ልባችን ተሰብሯል። ብዙ ዜጎቻችን ሕይወታቸው አልፏል። እንዲሁም ብዙ ዜጎቻችን ደግሞ ከቤት ንብረታቸው ተፈናቅሎ በየሜዳው ላይ ይገኛሉ። ያ ሳያንስ ደግሞ አሁን በተጨማሪ እኛ በሃይማኖት ዙሪያ በፌስቡክ ላይ፣ በቲክቶክ፣ በዩቱብ እየተሰዳደብን እንውላለን። እግዚአብሔር ቤት ይታረቀናል። ይሄ ሁሉ ግፍና መከራ በምድራችን ላይ ደም እንደ ጎርፍ እየፈሰሰ ያለው በቅድስት ሀገር ኢትዮጵያ ላይ የኛው ኃጢአት፣ የኛው ክፋት፣ የኛው ተንኮለኝነት ነው ማለት ነው። እና ልባችንን አንድ አድርገን ሁሉም በየሃይማኖቱ ኦርቶዶክሱም፣ ፕሮቴስታንቱም፣ ሙስሊሙም ከልቡ አዝኖ ብጸልይ፣ ከልቡ ወደ ፈጣሪ እግዚኦ ብል ሀገራችን ኢትዮጵያ ወደ ነበረው ሰላሟ ትመለስ ነበር ማለት ነው። ነገር ግን አሁንም ደጋግ አባቶች፣ ቅዱሳን አባቶቻችን በየዱር በገደሉ ጤዛ ልሶ ድንጋይ ተንተርሶ የሚጸልዩ ከመከላከያ ሰራዊታችን በተጨማሪ በስውር ሰራዊቶች አሏት ኢትዮጵያ። እነሱም ቅዱሳን አባቶቻችን ናቸው። እስከዛሬ የሚነሱ ጸሎትና እንባ ነው እስከዚህም ኢትዮጵያን ያደረሳት እንጂ እንደ ምዕራባውያኑ ሴራና ተንኮል ቢሆን እስከ ዛሬም ድረስ ኢትዮጵያ አትደርስም ነበረ ማለት ነው። ስለዚህ አሁን ላይ እኛ በሳውዲ እስር ቤት ያሉ ወገኖቻችን እየጮሁ ባሉበት ሰዓት፣ የምደርስላቸው ባጡበት ሰዓት፣ እንዲሁም ኢትዮጵያ ይሄ ጦርነት ባለበት ሰዓት መንግስት በራሱ ጊዜ ለኛ ለህዝቡ አጀንዳ ሰጥቶ ይሄንን አጀንዳ አድርገን እንድንባላ፣ በሃይማኖት እንድንከፋፈል፣ እንድንጣላ እያደረገን ያለው ማለት ነው። ስለዚህ መንግስት በሃይማኖታችን ላይ በሃይማኖት ማከል ጣልቃ ባይገባ መልካም ነው። ይሄ ሁሉ መነሻ ደግሞ የመስቀል አደባባይ ነው። ብዙዎች የሃይማኖት አባቶቻችንን እንሳደባለን። ብዙዎች ካፋችን የሚወጣው ቃላት እውነት እኛ ሃይማኖተኛ ነን ብለን እናወራለን ባፋችን፣ ግን በጣም አጸያፊ የሆነ ነገር ነው መምህራኖቻችን የምንሳደበው ማለት ነው። የኦርቶዶክስ መምህራንም ቢሆን ሊከበሩ ይገባል። ሌሎችም እምነት መምህራን ቢሆን ሊከበሩ ይገባል ማለት ነው። የሃይማኖት አባት ማለት እንደ አባታችን ነው ማየት ያለብን። ወደ መጥፎ ነገር እንዳንገባ የእግዚአብሔርን ቃል የማስተምሩ ናቸው እና ስለዚህ ሁላችንም በእኛ ላይ መደረግ የማንፈልገውን ነገር በሰው ላይ አናድርግ። አባቶችን እናክብር። እኛ ኢትዮጵያ ባህላችን አባቶቻችንን ማክበር፣ እናቶቻችንን ማክበር፣ ታላላቆቻችንን በአጠቃላይ ማክበር ነው የኛ ባህላችን የምንታወቀው ማለት ነው። ከዛ ወርደን ወርደን አመረብን ብለን ለማጠቅም ለሽርፍራፊ ሳንቲም ለዩቱብ ብለን አባቶችን እንሳደባለን፣ አባቶችን እንዘልፋለን። የትኛውም እምነት አባቶች ቢሆኑ ሊከበሩ ይገባል። እኛ ኢትዮጵያኖች ከዓለም ለየት የማደርገን በሃይማኖታችን ተከባብረን ነው የምንኖረው። እስቲ በውጭው ዓለምም ብትሄዱ በየትኛውም ዓለም እንደ ኢትዮጵያ በሃይማኖት ተከባብሮ የሚኖር ሀገር የት ነው? በማህበራዊ ኑሮም ቢሆን በየትኛውም ማለት ነው። እና ያንን ደግሞ አሁን ላይ መንግስት ጣልቃ እየገባ እያደፈረሰ ነው ያለው። አምናም የኢድ አደባባይ የኢድ አከባበር ላይ ኢድ አደባባይ እንላለን ብሎ ስሉ የነበረው መንግስት ጣልቃ ገብቶ ነው። ምክንያቱም የመስቀል አደባባይ የኦርቶዶክስ ተዋሕዶ መሆኑ እንዲሁም ሙስሊም ወገኖቻችንም የምመሰክሩ አሉ፣ ፕሮቴስታንት ወገኖቻችንም የምመሰክሩ አሉ። የኦርቶዶክስ ተዋሕዶ መስቀል አደባባዩ የኦርቶዶክስ ተዋሕዶ ርስት መሆኑ ማለት ነው። ይሄ እየታወቀ አሁን ደግሞ መልሶ የአዲስ አበባ ከንቲባዋ የኔ የኔ ማለት መቅረት አለበት እያወቁ እንዲህ ማለት ምን አስፈለገ? የፕሮቴስታንት እምነት ተከታዮችም የራሳቸው አደባባይ ብሰጣቸው ደስ ይለናል። ምክንያቱም እኛም መስቀል አደባባይ እየተባለው እዛ መስቀሉ የጌታችን የመድኃኒታችን የኢየሱስ ክርስቶስ ስጋና ደግሞ የተፈተተበት ቦታ ነው። ስለዚህ ማንም ሰው ሊሄድ አይገባም። ስለዚህ እነሱም ደግሞ የፕሮቴስታንት አደባባይ ብሎ ሌላ ቦታ መስጠት ወይ መስራት አለባቸው፣ መስጠት አለባቸው፣ መብታቸው ነው። ደስ ይለናል። እኛ የተዋህዶ ልጆች አይከፋ ነው። እንዲሁም ሙስሊም ወገኖቻችንንም እንደዛው የኢድ አደባባይ ብሰራላቸው ደስ ይለናል። ምክንያቱም ሁሉም ወደ ፈጣሪው ነው የማጸልየው ማለት ነው። ስለዚህ ተከባብረን መኖር አለብን እና ይሄ እየታወቀ አሁን ላይ ሁሌ ቤተ ክርስቲያን የኔ ነው የኔ ነው ትላለች፣ ሁሉንም የኔ ነው ትላለች ይላሉ አንዳንድ ወገኖች። የኦርቶዶክስ ተዋሕዶ ቤተ ክርስቲያን ፍጹም የሰው ንብረት አትፈልግም፣ ፍጹም የሰው ርስት አትፈልግም። በፍጹም ደግሞ የሌላ ቤተ እምነትንም አትነካም፣ የራሷንም አትሰጥም። ሁሌ የምትሰብከው ፍቅርና ሰላምን ለሀገር ነው የምትጸልየው። እንዲሁም ደግሞ ለሀገር ሰላም ለዓለም ሁሉ ነው የምትጸልየው ማለት ነው። ጥያቄ እንኳን ባቀርቡ ልጆቿ በሰላማዊ መንገድ በፍቅር ነው እንጂ ወይ ሴፍ አንሱ፣ ወይ ሰው ግደሉ፣ ወይ የቤተ እምነት አቃጥሎ አትልም። ልጆቿም ክርስቶስ ፍቅርን ስላስተማረን እኛም በፍቅር ነው ሰዎችን የምናሸንፈው እንጂ ወይ በመስደብ ወይ በሌላ አይደለም። ነገር ግን አንዳንድ ኦርቶዶክስ ነን ባዮች በመሀል ቤታችን ቁጭ ብሎ የኦርቶዶክስ ተዋሕዶን ገጽታ ለማደፍረስ ሌላ እምነቶችን የምሳደቡ አሉ። እንዲሁም ደግሞ የራሳችን አባቶችም የምትሳደቡ አላችሁ። እናንተን ኦርቶዶክስ ተዋሕዶ ናችሁ ብዬ አልላችሁም እኔ በበኩሌ ማለት ነው። ምክንያቱም ኦርቶዶክስ የምትሰብከን ፍቅርን፣ ሰላምን፣ አንድነትን ነው እንጂ ስድብን አይደለም። ስለዚህ የኦርቶዶክስ ተዋሕዶን ገጽታ አታጥፉ፣ አታበላሹ። ስለዚህ ሌላ ወገኖቻችንም በተለይ በመምህራችን ምህረተአብ ላይ ይህን ሰሞን እየተነሳለው ጥያቄ ያቀረበው መምህር ምህረተአብ ብቻ አይደለም። ምናልባትም እሱ ጎልቶ ታይቶ ሊሆን ይችላል። እሱ ጎልቶ እኛን እያነቃ ሊሆን ይችላል። እኛ የተኛነውን ምዕመናኖችን እያነቃ ሊሆን ይችላል እንጂ ይሄ ጥያቄ የመላው የኦርቶዶክስ ተዋሕዶ ልጆች ጥያቄ ነው። ምክንያቱም ከዛ ከስንት እንግዲህ አሁን ቤተ ክርስቲያን መቃጠል ከጀመረ እንዲሁም ደግሞ ካህናቷ መታረድ ከጀመሩ ዛሬ ስንት 4 ዓመት አስቆጥሯል። አብይ ከመጣ ወዲህ አንድ ቀን ሰላም አግኝቶ አያውቁም ማለት ነው። ስለዚህ ይሄን ሁሉ መከራና ስቃይ ተሸክማ እስካሁን ኖራለች እና ይሄ ሁሉ የመምህር ምህረተአብ ሳይሆን የሁላችን የተዋሕዶ ልጆች ጥያቄ ነው ማለት ነው። የመምህራችን ምህረተአብ ላይ እጃችሁን የምትቀስሩ፣ ለማይረባ ሳንቲም ብላችሁ ለዩቱብ መነገጃ የምታደርጉ አንደበታችሁን ልትሰበስቡ ይገባል። እሱ በእናንተ አፍ አይጠራም። እኛ በጣም እንወደዋለን ከሚባለው በላይ። መምህር ምህረተአብ ማለት ለእኛ የአይናችን ብሌን ማለት ነው፣ የማንቂያችን ደውል ማለት ነው። እኛ ስንተኛ፣ እኛ አልሰማ ስንል በደውል የማነቃን ጀግና የዘመናችን የወንጌል አርበኛ ነው መምህር ምህረተአብ ማለት ማለት ነው። በእርግጥ ሐዋርያው ቅዱስ ጳውሎስ እንዳለውም ለወንጌል ስንል እንሰደዳለን ብሏልና እኛም ደግሞ የተዋህዶ ልጆች ሁሌ እንደተሰደድን ነው። ሁሌ መከራና ስቃይ እንደበዛብን ነው። ዛሬ አይደለም፣ ከጥንት ጀምሮ ማለት ነው። ይሄ ለእኛ አዲሳችን አይደለም። መሰደብ አዲሳችን አይደለም። መምህራኖቻችን መሰደባቸው አዲስ አይደለም። ለነሱ ክብር ነው። ለቤተ ክርስቲያን ብሎ፣ ለእምነታቸው፣ ለማተባቸው ብሎ መሰደብ፣ መሰደድ፣ መታረድ፣ መገደል ለነሱ ክብር ነው እንጂ ሌላ ነገር አይደለም። ግን እናንተ ዝቅ አድርጋችሁ የምትሳደቡ ልጆች ምናልባት መምህር ምህረተአብን ተሳድበን ሞራሉን እንነካለን ወይ ደግሞ የተዋህዶ ልጆችን ሞራላቸውን ዝቅ እናደርጋለን ብላችሁ የምታስቡ ጭራሽ የበለጠ እኛ እንጠነክራለን። የተዋህዶ ልጆች ስነኩን ልክ እንበዛለን ማለት ነው። እንደ አሸዋ ምድር፣ እንደ ሰማይ ከዋክብት እንበዛለን በምንነካ ሰዓት ማለት ነው። እና ባትነካኩን፣ አንደበታችሁን ብትቆጥቡ፣ እናንተ መምህራኖቻችሁን እንደምትወዱ ሁላ እኛም በጣም መምህሮቻችንን እንወዳለን፣ እናከብራለን። ምክንያቱም እነሱ ማለት አስተማሪዎቻችን ናቸው፣ አባቶቻችን ናቸው። ስለዚህ እናንተ ላይ መደረግ የማትፈልጉትን ነገር ባታደርጉ መልካም ነው። እንዲሁም የተዋህዶ ልጆች ደግሞ እናቃለን እናቃለን እያላችሁ ምንም ችግር የለውም መስቀል አደባባይ ሌላ ወገኖቻችን እላው ላይ ብዘምሩ እላው ላይ ባከብሩ ችግር የለውም ብላችሁ የምትሉ አላችሁ። ደግሞ እናንተ በጣም የምታስገርሙ ሰዎች ናችሁ። ምሳሌ እኛ አሁን የፕሮቴስታንቱ አዳራሽ ውስጥ ሄደን እናመስግን ብንል ወይ ደግሞ እነሱ አደባባይ ኖራቸው እዛ ሄደን እናመስግን ብንል እነሱ ይፈቅዳሉ? አይፈቅዱም። እኛም ደግሞ አናደርገውም ማለት ነው። የአንድ እምነት ቦታ ለአንድ እምነት ነው እንጂ ለዛም ለዛም አይደለም። ቤተ ክርስቲያን ደግሞ ሕግና ደንብ አላት። ዛሬ የመጣ አይደለም፣ ከጥንት ከመሰረቱ ከአባቶቻችን የመጣ ነው። ይሄን ልታውቁ ይገባል። ምናልባትም ካላወቃችሁ ደግሞ ስለ ቤተ ክርስቲያናችሁ ከአባቶች ተማሩ፣ አባቶችን ጠይቁ። ግን በደመ ነፍስ ዝም ብላችሁ በዘር በቋንቋ ተከፋፍላችሁ ምን ችግር አለው የምትሉትን ብታቆሙ መልካም ነው ብዬ አስባለሁ። ሁላችንም ከቤተ ክርስቲያን ጎን ልንቆም ይገባል። ዛሬ በችግሯ ጊዜ ያልቆምን ኦርቶዶክስ ነን ልንል አንችልም። እንዲሁም እግዚአብሔር አምላክ ሀገራችን ኢትዮጵያን ይጠብቅልን፣ ቤተ ክርስቲያናችን ይጠብቅልን፣ መምህሮቻችንን ይጠብቅልን። ሰላም እግዚአብሔር።